ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት ምድብ ቀርበዋል።
የመንገዱ ላይ ሽንታቸውን የሸኑ ግለሰቦች 44,000 ብር።
ሰላም ሰላም፣ እንዴት ናችሁ? ኪሩቤል ተመስገን ነኝ። ይሄ ካፒ ቲዩብ ነው። ዛሬ ደግሞ የተለያዩ ቪዲዮዎችን ይዘን መጥተናል። ከቪዲዮዎቻችን ጋር አብረውን ይቆዩ። ሀሳብ አስተያየት ካላችሁ ከስር DM አድርጉልኝ፣ like አድርጉልኝ። እንደገና ደግሞ ለማያውቁ ጓደኞቻችሁ ዩቲዩብ እንደተከፈተና እየሰራ መሆኑን እየተደሰታችሁ መሆኑን ንገሯቸው። እስቲ subscribe ያላደረገ ከስር እየገባ subscribe ያድርግልኝ፣ comment ያድርግልኝ። የተለያዩ ቪዲዮዎችን በየ2 ቀኑ ይዤላችሁ እመጣለሁ። ኪሩቤል ነኝ። አብረን እንቆይ።
ጆን ዳንኤል ጥፋተኛ ነው አይደለም ልል አይደለም የመጣሁት። አዎ አጥፍቷል። መልካም ሁሉ እንመኝለታለን። ጥያቄ ዮኒ ማኛ ጋር ነው። አንተ በቃ አትፈታም እንዲ? የአዲስ አበባ ልጅ ነኝ ያልክ አይደል እንዴ? በቃ እንዲ ችክ እኮ አይባልም እኮ እንደዚህ አይነት ነገር ላይ ያልደረሰብህ አይነት የቅሌት መዝገብ የለም። ቅሌት፣ ውርደት፣ ስድብ፣ ምናምን ውግዘት ተከሽኖ ነው የደረሰልህ። ጭራሽ protein shake እየሆነልህ መጣ። እንዴ አንተ ትልቅ ሰው አይደለህ እንዴ? በጣም ትልቅ እኮ ነህ እኮ። ወንድ ልጅ ሆነህ ልታረጥ የደረስክ ብቸኛው ሰው ነህ። እንዴት እንደዚህ በቀን ሶስቴ ሰው ይሰልማል? በኪዳነ ምሕረት እንደዚህ ከቤትህ እስክትወጣ ድረስ ሶስት ደረጃ እስክትወርድ ድረስ ሶስት ሀሳብህን የምትቀይር ሰው የሆነች ሳሙና ሰውነት ያለ ሰው፣ የማትያዝ ሙልጭ ልጭ የምትል ሰው።
ከእኔ ጋር ተመሳሳይ ሀሳብ ያለው ሰው ተገኘ። እግዚአብሔር።
ውሃ ጠማኝ ብለህ ውሃ ልንሰጥ ስንል ከዛ ጋር ገላን ታጥበህ አረን እያራ ነው። እሱንም አቋርጠህ ሌላ ነገር ጀመር። ሌላ ታሪክ ውስጥ የሆነ የሰው ቅኔ የሆንክብኝ እኔ በቃ ማለት ተናግሬ ሊወጣልኝ አልቻለም። አትፈታም እንዴ? አይሰለችህም እንዴ? ፍታ በቃ ይሄንን ጴጥሮስ ይዝም።
ኧረ በደረሰው።
የፈጠነውን ነገር አድርገህ የፈጠነ መስለም የፈጠነ ወደዛ መቀየስ ምናምን እንዴ አንተማ እኔ ጤነኛ እግዚአብሔር እንደዚህ አይነት የለገገ አእምሮ ከየት ነው ያመጣኸው? በልጅነት ጠርዝ ነገር መጥተዋል አናትህን ወይስ ይሄ shame ይሉኝታ የሚባል ነገር እኮ የሚያመነጩ እጢዎች አሉ ጭንቅላታችን ውስጥ። እነሱ ጃኮች ተነቅለዋል አንተ ጋር ያሉት operate እያደረጉ አይደለም ወይስ ምንድን ነው? ከሌባ ላይ ያገኘኸው እቃውን ያገለገለ ነው ምንድን ነው? እንደ ክፉ gangster ራስህን አይተህ አምጣው አስጠጋው ወደዚህ ወደ ካሜራ ፊቱን በለው እኔ ያሳየዋለሁ፣ ልኩን አስገባዋለሁ ለህዝብ ቂጥ አስገባው ልጁን እስኪ አስፈታው፣ ሂድ አስፈታዋ። የዛትከውን ፍከራህን ምናምንህን እስቲ አንድ ቀን በተግባር እንየው። ዝም ብለህ ምን ልበልህ በኪዳነ ምሕረት እኔ እንትን አነሰኝ፣ ቃላት አነሰኝ። እኔ ቲክቶከሮቹ ራሱ አንዴ በእናታችሁ በአንድ ድምፅ ልንገራችሁ፣ ሁላችሁ እበቶች ናችሁ። ሰውየው በቃ የህዝብ እንባ ጠባቂ መሆን አይችልም። ማነው እሱን የቲክቶክ ሽማግሌ ያደረገው? የሆነ ነገር ሲፈጠር ቂጥሽ ወጥፈሽ ዮኒ ማኛ በቃ ሰውየው idle ላይ ያለ ዜሮ ማርሽ ላይ ያለ ሰው ነው። At any time የኋላ ማርሽም የፊት ማርሽም አንደኛ ሁለተኛ ሊያስገባ የሚችል ሰው ነው። መቼ እንደሚሰልምብሽ መቼ እንደሚቀየርብሽ አታውቂውም። እንደዚህ አይነት ሰው ጋር normal ጨዋታ ካልሆነ በስተቀር ቁም ነገር እኔ ምን አይነት ወንዱም ሴቱም ነው እንዴ ፍቅር የያዘው ከሱ ታወራችሁ እንዴ ነው ወይስ እኔ ብቻ ነኝ የሚታየኝ የሱ የለገገ አእምሮ? ብቻ እኔ ብዙ ለማለት አልፈልግም። እናንተም ብላችሁ የማትመለሱ ሰው ስለሆናችሁ ለራሱ ቀጥታ ልናገር። Brother please በቃ እንደ እድሜ act አድርገህ አገናዘብ፣ የእድሜህን ያክል አገናዘብ። ብዙ ሰው የማይሆን ነገር ውስጥ እየከተትክ ነው። እድሜ እንደሚፈቅደው አይነት አስተሳሰብ ይኑርህ። አገናዝበህ ኑር። የምታወራውን የምታደርጋቸውን ነገሮች እንዳለ እያሰብክ አድርግ። ዝም ብለህ በደመ ነፍስ አትጓዝ።
በጣም።
ስንት ብዙ የሚከተል እውር ማህበረሰብ አለ። ሌላው ለቀሪው ቲክቶከሮች ነው። ቢምቢ ያጨበጨበልኝ ሁሉ ወዳጅ አይደለም ትላለች። Live ላይ ገብተህ 80,000 ህዝብ ስላየ አይዞ አይዞ ስላለ ነገ ውሃ ይዞ ላይመጣ መስሪያ ቤት እያየህ ነው አይደለ? ከመቼው እንደሚቀየር ማህበረሰቡ የፈጠነ ተቀይሮ አንተ ላይ mood መያዣ meme መስሪያ ሆይ ሆይ የሚልህን ሰው ሁሉ አትመን። ዝም ብለህ fan ከስር ስላገኘ ብቻ ይህን ፓስት የቀደደው አፍህን አትክፈት። ሁላችሁ ሁላችሁ ነው የምናገር። ዞሮ ተገልብጦ ራስ ላይ ነው የሚደረብብህ። አንዴ ከወደክ ደግሞ ወደክ ነው፣ አትነሳም። ስለዚህ የምታወሩትን ነገር live ላይ አገናዝቡ። ማገናዘብ የማትችሉ ከሆነ live አትግቡ፣ ይቅርብ። ሌላ ስራ ስራ፣ ተሸከም። ወንድ ልጅ ነው። አመሰግናለሁ።
የሚገርም ንግግር ነው የተናገረው። ትክክል። ዮኒ ማኛ ግን በስመ አብ፣ እኔ የምለው ልክ እንደነ ዮኒ ማኛ ደግሞ አንድ ያለ የሆነ ሀብታም ነኝ ምናምን የሚል የሆነ ጫማ ደርድሮ ምናምን የነበረ የሆነ ጊዜ ላይ ነው ያዩት። እኔ ብዙም ቲክቶክ ገብቼ ብዙም እንትን አልልም።
ማለት ሰው አላይም የሆነ ነገር ለመጠቀም ካልሆነ። የሆኑ ሴቶች ምናምን አላችሁ፣ አሮጊቶች ምናምን፣ ሌላ ስራ የላችሁም? አንደኛ ትውልድ እየቀረጻችሁ አይደለም፣ እየጎዳችሁ ነው። አረ አስተውሉ፣ አረ በእውነት አስተውሉ። የእኛ ህዝብ በጣም በብዛት ያልተማረ ህዝብ ነው እና እንደዚህ መግማማት ይከብዳል። ዮኒ ማኛ ደግሞ የሚባለው ሰውዬ ሁሉንም ጠንቋይ ነው ያለው ነው። ጠንቋይም ሆኖ ሊሆን ይችላል አይታወቅም። ከሁሉም ሃይማኖት ጠንቋይ ብቻ ነው ያለው። በቃ ሁሉንም ሆኖ ፓስተር ነበረ፣ የሙስሊም የኢማም ነው ምናምን ነገር ነበረ፣ ኦርቶዶክስ ነኝ ይላል። አሁን ብቻ ያልሆነው ፖለቲከኛ ነው። ሁሉ ነገር ውስጥ አለበት፣ ስፖርት ውስጥ አለበት፣ everything ውስጥ አለበት። ምን አይነት የተመታ ሰው ነህ አንተ ግን? ሰማ የምር በጣም ነው የሚደብረው። የማልስቅላችሁ ሰዎች አይነት እንደናንተ አይነት ሰዎች ናችሁ። የሚያስቀኝ ነገር የለም። እናንተ ቀልዳችሁ አውርታችሁ ልስቅበት የምችለው ነገር የለም። እግዚአብሔርን በጣም ነው የምታስጠሉ። ቀጣይ ቪዲዮ እንዲህ
እንግዲህ እግዚአብሔር ይርዳው። ጥፋት አጥፍቷል አላጠፋም አይደለም፣ ግን በቃ እንጸልይለታለን። አንተ ግን እረፍ ዮናስ ሙሉነህ እረፍ እረፍ። እንደዚህ አይነት ሰው እግዚአብሔር አንተ
በነ ጆን ዳንኤል መዝገብ ዛሬ ስድስት ተጠርጣሪዎች የፌዴራሉ ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት ምድብ ቀርበዋል። የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀናት የጊዜ ቀጠሮ ላይ የግራ ቀኙን ክርክር ካዳመጠ በኋላ ፍርድ ቤቱ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹ ግን በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ዛሬ ጠይቀዋል።
በቃ ብዙ አልን ስለነ ጆ፣ ብዙ አልን ብዙ አልን፣ ግን የወጣው ፎቶቸው ላይ በጣም በቃ እኔ ማለት በማትደራደርበት ነገር ላይ ነው የመጡት። ያለ እውቀት ሳያውቁ የኢትዮጵያ ሕዝብ በማይደራደርበት ነገር ላይ ነው የመጡት እና ላጥ ላጥ ተደርጓል ይመስለኛል። እና ጆን ዳንኤል የለም ይመስለኛል። በቃ ልብሱ የለም እኮ አይታችሁታል። እና ያው ደግሞ ያው ፊቷ አይመሳሰልም ምናምን፣ እሷ አይደለችም እሷ ነች የሚባል ነገር አለ። ያው የበፊቱንና የአሁኑን ምናምን አሳዩኝ፣ አይመሳሰልም። ሀቅ ነው፣ አይመሳሰልም። አሁን ግን መመሳሰል አለመመሳሰሉ ሳይሆን ሴት ልጅ እስር ቤት ስትገባ ለእሷ ምቹ ነው ወይ ነው። በእርግጠኝነት እሷ ያሳለፈችው ህይወት አለና ለሴት ልጅ እስር ቤት የማይሆን ነው። ሴት ልጅ እስር ቤት አትገባም። ሴት ልጆች በብዛት እስር ቤት አይገቡም። ከገቡ ግን የሚገቡት በሌብነት፣ መንገድ ላይ የምታያቸው በጣም ሱሰኞች፣ በጣም ከባድ ወንጀለኞች ናቸው። ከነሱ ጋር ገብታ ከሆነ በጣም ከባድ ነው የሚሆነው ለሷ። በጣም ከባድ ይሆናል እስር ቤት ውስጥ ለሷ። ምክንያቱም የሴቶች ለወንዶች ይቀላል። የሴቶች የእስር ቤት life ለሴቶች በጣም ከባድ ነው። ኢትዮጵያ ውስጥ ያልተነገረለት ነገር ቢኖር እስር ቤት ውስጥ ለሴቶች በጣም ከባድ ነው፣ ከሚነገረው ከሚባለው በላይ ማለት ነው። እና እቺ ምንም የማታውቅ ልጅ በደነዘዘ እንትን አስተሳሰብ ባልተማረ አይምሮ የማይሆን ቦታ ተገኝታለች። አስቡትና አንዳንድ ሴቶች እያያችሁት በቃ የሚሆነውን ነገር እያያችሁት፣ የምታደርጉትን ነገር እያያችሁት፣ አንዳንድ አጋጣሚዎች አስቸጋሪዎች ናቸው። ለመጀመሪያ ጊዜ ማታ የምታመሹ የምትወጡ ሰዎች እያያችሁት ከባድ ነው። Like ቀጣይ ቪዲዮ ነው።
አዲስ አበባ ከተማ በየአጥር ጥግና በየመንገዱ ላይ ሽንታቸውን የሸኑ ግለሰቦች 44,000 ብር መቀጣታቸውንም በዚህ ሰዓት የወጣ መረጃ አሳይቷል። አዲስ አበባ ከተማ ደንብ ማስከበር ባለስልጣን እንደገለጸው ከሆነም ሽንታቸውን የሸኑ ግለሰቦች በአጠቃላይ 44,000 ብር ተቀጥተዋል የተባለው ባለስልጣኑ መሬት የወረሩና ባልተፈቀደ ቦታ ሽንት የሸኑ 22 ግለሰቦችንም መቅጣቱን አስታውቋል። በዚህም ታዲያ ሽንት የሸኑ ግለሰቦች 22 ናቸው። እያንዳንዳቸው ታዲያ 2-2 ሺህ ብር ተቀጥተው በአጠቃላይ 44 ሺህ ብር እንደተቀጡ ሰምተናል። ስለዚህ በየመንገዱ የምትሸኑ ሰዎችም 2,000 ብር እንደምትቀጡ ተገልጿል። ከዚህ ባለፈም በየመንገዱ የሚሸኑ ሰዎችን መጠቆም ለምትፈልጉም በ9995 ደውላችሁ መጠቆም እንደምትችሉና በአጠቃላይ በየመንገዱ የሚሸኑ ሰዎችን በቁጥጥር ስር የመዋሉ ተግባር እንደሚቀጥልም አስታውቋል። መልካም ቀን።
በላው። እኔ እኮ የመሰለኝ መጀመሪያ አንድ ሰው 44 ሺህ ብር አንድ ሺ ላረገበት ተቀጣ ነበር የመሰለኝ። ለካ 2200 ብር። ስለዚህ 22 ሰው ሲቀጡ 44 ሺህ ብር ይመጣዋል። ግን የሚገርመው ነገር ይሄ አዲስ አበባ ላይ የተሰራው ነገር ከፍተኛ ገቢ እያስገኘ መሆኑን ነው እኔ እያየሁ ያለሁት። የሲጋራ እንትን ቁራጭ ቁሬ ነው የሚባለው በነገራችን ላይ፣ እሱን ለጣለ ከፍተኛ ብር ነው የሚከፍለው። ቆሻሻ ለጣለ፣ በሳይክል መንገድ ላይ በእግሩ ለተጓዘ፣ በሳይክል ይዞ በእግረኛ መንገድ ላይ ለተጓዘ ምናምን በቃ ይሄ የዘንባባው ምናምኑ እንዳለ ተጨማምሮ የአዲስ አበባ ከተማ በቅጣት ብቻ ነፍ ብር ያገኛል ማለት ነው። ከተጓዥ ድሮ ከመኪና የሚገኘው አሁን ከእግረኛ ነፍ ብር መሰብሰብ ይቻላል ማለት ነው። አሪፍ ነው። በቃ እንማራለን በዚህ። ይኸው እንትን ውስጥ አውሮፕላን ውስጥ ገብተን አንወርድም ውሰዱን እያልና እንዴ ይሄን አይምሮ ታዲያ በምን እናስተምሩ? Like ይሄ በዚህ ካልሆነ የምር አንዳንዴ የሆነ ነገሩን ሳስበው ትክክል ነው። በቃ የሆነ ነገሩ ቢፈጥንብኝም የሆነ ነገሩ ግን ትክክል ነው ብዬ አስባለሁ።
ስታስበው the reason why አሁን እዚህኛ ያለንበት የደረስነው፣ ምንም እንኳን ምንም የፈለገ ቦታ ቢሆን ትንሽም ቢሆን የደረስንበት የደረስነው ጆን ዳንኤል support አድርጎናል guys። አንድ ላይ በመሆናችን ነው አይደል ለዚህ የደረስነው። አንድ ላይ እንኖርና አንድ ላይ content እንስራ ብለን ስናቀርብ ሀሳቡን ደግፎናል። ስለዚህ ዛሬ ደግሞ እሱ በወደቀበት ሰዓት ላይ mood መያዝ ምናምን ነገር ይሄ እንዴት ነው? በቃ ይሄ ምንም ልትመልሱት የማትችሉት ቃል ነው guys። በቃ ምንም በቃ እንደዚህ አንገታችሁን ደፍታችሁ በቃ ኩርኩሙ መቀበል ነው የሚሻላችሁ እንጂ ምንም እንዲህ እንዲህ ነው ብሎ ማስረዳት የሚቻለው ነገር አይደለም guys። እና I'm completely በጣም አንገቴ ላይ ማየት ቪዲዮቹን ማየት አልቻልኩም። እንዴት ብዬ አሁን እንዴት ብለህ አሁን እሺ ህዝቡን እሺ it's okay፣ እንዴት ብለህ አሁን ከዛ situation ውስጥ ወጥቶ እንዴት ጆን ዳንኤልን ይቅርታ እንደምጠይቅ I don't know guys፣ I don't know, I don't know። እና እኔ in general በሁላችንም ስም እኔ አንገቴን ደፍቼ ይቅርታ ጠይቃለሁ። We completely fucked up, man። ትክክል አላረግንም። በቃ ትክክል አላረግንም። በቃ ምን ብዬ like bro ምን ብዬ እንደማስረዳው ራሱ like ግራ የሚገባ ነገር ነው። እና sorry guys, so like አሁን እኛን side ሆናችሁ እንኳን ወዲያው chat ኡን እያየሁት ነበር፣ screen record ራሱ እያየሁት ማለት ነው። Everybody like ይሄ ሲወራ L L L L ነው የሚለው፣ like ትክክል እንዳልሆነ like ወዲያው ነው የምትነግሩን። Like that's honesty ከእናንተና we appreciate you so much ለዛ። እና አንገት የሚያስደፋ ነገር ነው። Like ከይቅርታ ውጭ ምን እንደምል አላውቅም። ይቅርታ፣ በጣም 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 ይቅርታ guys። ለጆን ዳንኤልን እኔ like personally አግኝቼው ፈጣሪ ወደ ቤቱ ይመልሰው፣ ፈጣሪ ሁሉም ነገር አስተካክሎ ይመለስና በአካል አግኝተንም ሆነ ምን ብለን ሆነ ይቅርታ መጠየቅ አለብን guys። እና አይሆንም እንደዚህ። ቪዲዮ ሰራለሁ፣ ነገ ሰራለሁ ብዬ ነው፣ ነገ ሰራለሁ ብዬ ነው፣ ቪዲዮ ሰራለሁ። It was a joke. No, it's not a joke. Like በእነሱ perspective it was a joke ሊሆን ይችላል፣ ግን like somebody የምር ህይወቱ ላይ እያሳለፈው ነው ያን ነገር። Like ገብቷችኋል? Like የሆነ እንዴት ነው affect እያደረገው ነው life ኡን። እሱ ላይ mood መያዝ አይከብድም። የአንተ ወንድም ቢሆን እንደዚህ አትልም bro። Like የአንተ ወንድም ቢሆን like mood እንደዚህ እየተያዘበት ያለው እንደዚህ አትልም። ስለዚህ እኔ ከልቤ ከልቤ ይቅርታ መጠየቅ እፈልጋለሁ እና ነገ ቪዲዮ ሰራለሁ about everything. Thank you guys so much. Like real ሆናችሁ like ስናጠፋ like you guys fucked up, like ትክክል አላረጋችሁ ምናምን ስላላችሁ thank you. Be voice for him. Like that's what I would do, man። ችግር የለውም። Like that's the least I can do.
Okay፣ ይሄ ልጅ ሀሮን ይባላል። አሁን ቅርብ ጊዜ ያው እኔ stream ሲያደርጉ እንዲህ ዘፈን ላይ ምናምን react ሲያደርጉ ምናምን ይመቹኛል እና ከሚመቹኝ አንዱ ነው እና ይመስለኛል ያው ጆን ዳንኤል ረድቷቸዋል። በነገራችን ላይ ጆን ዳንኤል በጣም አሪፍ ስብዕና ያለው ልጅ ነው። አሁን የሚወጡ ቪዲዮዎችን እየተመለከትኩኝ ነበር እና ብዙም ስለሱ የሆኑ ቪዲዮዎች እንዲዘፈኑ ምናምን እንደዚህ የሆነ አያለው እንጂ ከስንት አንዴ ማንነቱን አላውቅም ነበር እና like ረጂ ነበር ምናምን ምናምን ብዙ ነገሮች ነበር እና ትንሽዬ ቆንጽል እውቀት ያው ቅድም እንደተባባል ነው እንደዛ ሆነና አሁን እነሱም ደግሞ ሳያስቡት የሆነ የሚያስቅ ነገር ሰርተውበት ነበር ይመስለኝ ነበር live ላይ እና ይቅርታ እየጠየቀ ነው። ያው ሲወጣ ይቀበላል እንጂ ያው የሌላው ተመልካች okay live አጋዥ ሊኖረው ይችላል። ጆን ዳንኤል ለእነሱ ይደርሳቸው ነው፣ እነሱ ደስ ይላቸው ይሆናል። ግን totally
ይኸውልህ ሴቶች የተሻለ cook በማድረግ ምናምን የተሻለ ናቸው ከወንዶች ምናምን የተሻለ skill አላቸው ተብሎ ይታሰባል። አለማችን ላይ the best chefs ግን ወንዶች ናቸው። ከዛ ጭራሽ ማለት ነው the best woman ምናምን የሚል award አለ። The best woman መሆን ነው፣ ሴት መሆን ነው። በቃ the best woman ነበር award ኡ ማለት ነው። እና transgender አድርጎ ባለፈው ዓመት ጾታውን የቀየረ ወንድ በለው።
እሱ ይገርማል እንዴ! በጣም ብዙ የአትሌቲክስ ሲቹዌሽኖች አትሌቶች ምናምን ጾታቸውን እየቀየሩ በጣም የጻፉት high score ኡ ማለት ነው። ስብር ስብር።
የተደረገው ቦክስ አላይ።
ድብድብና
ስለሱ ብናወራ አሁን ደስ ይለኛል። የሆነ ጊዜ ቦክስ ተዘጋጀና የሆነ ወንድ ከ professional boxer ጋር፣ professional ነች ልጅቷ፣ በጣም ብዙ እንትን አግኝታለች። ይሄ በጣም ብዙ ሜዳሊያ አግኝታለች። በጣም 52 አሸንፋለች።
ለ0 ነው streak ኳ።
ከዛ ምንም አልተሸነፈችም። ከዛ ወንዱ normal ነው፣ የሆነ የአንድ ወር ምናምን እንትን ወሰደ፣ Training ወሰደና ተዘጋጀ የቦክስ ውድድር።
ሰዓሊ ነው። ወንዱ ሰዓሊ ነበር።
ከዛ አዎ ሰዓሊ ነው። ከዛ እኔ ጭንቅላት ውስጥ የነበረው ጉዷ ፈላ። ይኸውልህ ለሰው ሁላ እየተናገር እንደዚህ ተዘጋጅቷል፣ ወይኔ ደበደባት፣ ቀጠቀጣት እያልኩ ነበር። አንተ ቪዲዮውን ሳይ አዘንኩ። ሄጄ አላየሁም። እናንተ ነበራችሁ።
ወንድ ልጅ እንደዚህ ሲዋረድ ዝርግት
እያባረረች የሆነ ሰዓት ላይ እየሮጠ እንደዚህ እሷ ከኋላ እየተከተለች ከኋላ ጭንቅላቱን መታ ሲወድቅ አየሁ። አዘንኩ።
ከወጡ በኋላ ሁላ እስኪመለስ ድረስ ወደ መጣበት ከ ring ወርዶ በጣም ስቶ ነበር። እንደዚህ ደገፍ አድርጎት ምናምን እሷ ጨንቋት ለእሱ ጨንቋት ሄዳ እየጠየቀች ነበር እንዴት ነው ምናምን።
መጨረሻ ላይ አምቡላንስ ተጠርቶ ምናምን።
በነገራችን ላይ ማን ነው ሴቶች ይሄ የአይምሮ ስራ ላይ perfect ናቸው ያው እንላለን። ግን ወንዶች ይሄ የሴቶችን ስራ ማን ነው እያጣደፉት ነው። ሼፍ እኮ ይሄ አሁን መቶ ምናምን ሺህ ብር የሚከፈለው ሼፍ አለ ታውቃላችኋ? በጣም ትላልቅ ቦታዎች መቶ ምናምን በቃ በጣም በብዙ ብር ነው የሚከፈላቸው እና ወንዶቹ ናቸው ተከፋይ። እንደዚህ የሴት ስራዎች ላይ ማለት ነው። የወንዶች ስራዎች ላይ ደግሞ ሴቶች እየመጡ ነው። Like ያው ይገርማል። ግን አሁን ይሄ ጊዜው እንደዚህ ነው ማለቴ በቃ እየተቀያየረ መጥቷል። ለነገሩ transgender ራሱ ተቀያይሮ የለ እንዴ? Transgender ብለው ወንዱን ሴት ሴቱን ወንድ እያደረጉታል። በጣም የሚዘገንን ነገር። ምን አይነት ግማታም ነች እቺ? በጣም ይበሉታል እንዴ? የሚበላ ነገር ነው እንዴ?
አዲስ አበባ።
እንዴት ይጎርሳል እንዴ?
አዲስ አበባ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የሚያረግሽ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የሚያረግሽ ጌታ፣ የኔ ዓለም እስከ ልጠይቅሽ የኔ ዓለም
ኧረ አብላው። በላበት እኮ ታማሚ ቁጭ ብሎ በላበት።
አዲስ አበባ።
አንዱ
አንዳንዴ እኮ ጅብ እኮ አይጠይቅም። ብርቱካንና ሙዝ ይዞት ይመጣል፣ ይጠይቅ ሆስፒታል ራሱ በልቶት ይሄዳል። አስታማሚ ማነው ወላድ የሆነ ነገር ይዞ ይመጣል ሊጠይቅ የወለደችን እራሳቸው በልተው ትሄዳሉ። እቺ case ማነው ሀበሻ ላይ ያለች ግን ሆዳሞቹ ላይ ነው ያለችው። Sorry።
ፓራሹት ሊገዛ መጣ። ፓራሹት አለ አለው። አለኝ። እስቲ እንዴት ነው ምናምን ነገር አለ። ይኸው ዋጋው ይሄ ነው፣ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃቀሙ እንዴት ነው? በቃ ይሄን እንትን ትለብሰዋለህ እንደዚህ ልክ ከአውሮፕላን ወይ ከሄሊኮፕተር እንደወረድክ ከዚህ ቢጫ አለ፣ ከዚህ ቢጫውን ሁለቱን ትስባቸዋለህ። ከዛ በራሱ ጊዜ ይዘረጋል ምናምን አለው። Okay ስንት ነው አለ። ከፈለው። ገንዘቡን ተቀበለና ሰውየው እቃውን ተቀብሎ ሄደና ተመልሶ መጣ። ቆይ ምን ስስበው ይዘረጋል ያልከኝ? አዎ ስቤው ባይዘረጋ ሲለው ናና ቀይርልሃለሁ።
ከሞተ በኋላ ማለት ነው መቶ የሚቀይረው።
ፍላጎቴ ምኞቴ ምኞቴ ፍላጎት መልአክ ነበር። የሰው መልአክ፣ የሰው መልአክ። አዎ መላእክት ራሱ
መልአክ ኧረ ቀይር ቀይር ማለት ሌላ ሌላ።
አንድ ጊዜ ትዝ ይለኛል ርቦኝ እጅግ በጣም አንጀቴ መጣበቁን አይቶ በሮብ ቀን ጥብስ አዞልኝ ነበር። ምን አይነት መልካም ልጅ እንደሆነ! ለሰው ሟች፣ ለሰው ሟች ነው። አሁን እንኳን የሞተው ለሰው ነው። ለሰው ነው ፍላጎት የሞተው። ለሰው ኖረ፣ ከዛ ለሰው ሞተ። ምን ማድረግ እንደሚቻል አንዴ ሆነ ካልሞተ ነው።
እንግዲህ አይመቻችሁ። ምን እንደሚያስቀኝ ታውቃላችሁ? እንትኑ ይሄ አይኑ ትላልቁ ልጅ ማለት ነው። በቃ የሚገርም ስራ ነው የሚሰራው። እግዚአብሔርን እየጨፈረ ማለት ነው። እውነት የምድር ነው ይልላል። እሺ ቀጣይ።
በሰላም ተገላገልሽ። ደህና ነሽ? እንዴት ነሽ? በጣም ልጅሽ በሰላም ይደግልሽ፣ ይመርልሽ።
ፈርቷል።
በጣም ያምራል።
እንደሚያምር።
ያምራል። ቆንጆ ልጅ ነው። ገና መወለዱ ነው ወይ? ገና ነው። ገና ደም ነው። እሱማ ገና ደም ነው። የኔ ጌታ ወንድ ይሆን ወንድ ይሆን ወንድ ይሆናል። አንቺ ልከሽላታል? እሷም ላከችልሽ።
ዛሬ ደግሞ
እናቶች እኮ በጣም ሩህሩህ እኮ ናቸው። እግዚአብሔር አየህ፣ ልክ እንደዚህ ይሄ አሁን ማለት ነው የሆነ በራስ እንትን እንዳይል በሳቅ ምንድነው በለፈለፉ ባፍ ይጠፉ ነው ምናምን ልክ እንደሚባለው አይነት የለም። ልክ እንደሱ በቃ ይሄ አይሳቅም። በቃ በድሮ ጊዜ የድሮ እናቶች ትላልቅ እናቶች በቃ ሩህሩህ ናቸው ልባቸው። ልጅ እኮ በጣም እኮ አይ ለማየት ይከብዳል። እግዚአብሔርን ግን እናቶች እንዲህ ናቸው። ማርያም
ይዤላችሁ የመጣሁት እስቲ አውራ ጣቷ ሰፊ አውራ ጣት ገጥሟቸው ያውቅም?
በስመ አብ።
እንደዛ ነበር። አያችሁ እዚህ ጋር በጣም ሰፊ ነው እና ተሰርቶ የሚያምር አይመስለኝም ብላ ተሰርታ አታውቅም ነበርና እንደዚህ እንደምታዩት ቆንጆ አድርገን ሰርተንላታል። እናንተም እየመጣችሁ ተሰሩ። Thank you, bye።
እኔ እናት ቢቀርብሽስ በቃ ጥፍር የለሽም እኮ በቃ ማለት ቢቀርስ? እኔ እንደዚህ አይነት ጥፍር ደስ የሚለው ወንድ አለ ግን? እኔ በጣም ነው የሚያስጠላኝ እንደዚህ አይነት ጥፍር በእውነት። ኧረ ይደብራል። እግዚአብሔርን ምንድን ነው ጥቅሙ? ምንም ደስ አይለኝም። እኔ ለአንድ ቀን እራሳችሁ ሴቶቹ ነው የሚያምራችሁ። ከዛም በኋላ ቀጥሎ እናንተም ደስ አይላችሁ፣ ሲቆይ እኛም ደስ አይለንም። እኛማ ከመጀመሪያውም ደስ አይለንም። የምር እኔ ደስ የሚለው ወንድ ያለ አይመስለኝም። እንደዚህ አይነት ነገር በጣም ነው የሚያስጠላኝ። ደግሞ ይሄ ጥፍር የምትሰሩ ወንዶች አላችሁ ተብሏል እየሰማሁ ነበርና፣ ኧረ አይዘገንናችሁ እግዚአብሔርን። እኔ በጣም ነው የሚዘገንነኝ። ኧረ ይደብራል በእውነት። ተርፋለች guys፣ ተርፋለች።
የምንጫት
ምንድን ነው የሚለው ሰውዬው?
ቢሮ ነበርኩኝ እኮ።
መልዕክቱ ደረሰ።
ኧረ በለጭ የሚገርም አንድ አንቺ ባለሰባው እኔ እኮ ቀሚሱ አላውቅም። ዝም ብዬ እኮ ነው ቆቦ የምቅመው እኔ እኮ።
አሪፍ ነበረ። እሺ ቤተሰብ የዛሬ ቪዲዮዎች እነዚህ ነበሩ። ከዛሬ ቪዲዮዎች ጋር አብረን ተደስተናል ይመስለኛል፣ የተደሰታችሁ ይመስለኛል። የዛሬ ቪዲዮዎች እነዚህ ነበሩ። በዛሬ ቪዲዮዎች እንደተደሰታችሁ እርግጠኛ ነኝ። ስለ ቪዲዮዎቹ አስተያየት፣ ሀሳብ ካላችሁ ከስር comment አድርጉልኝ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉልን። በሚቀጥሉ 2 ቀኖች የተለያዩ ቪዲዮዎችን ይዘን እንመጣለን። Bye።